እናቱን ሲያከብር። እናቱን ሲያከብር ግሸን ላሊበላ አምባሰል ማር ቆርጦ።
እሺ፣ ዛሬ በጣም የታዘብኩትንና ግዴታ መናገር ያለብኝን ነገር ለመናገር ነው የመጣሁት። ለማን? ለአስመሳዮቹ፣ በጣም ለምታስመስሉት ለሁላችሁም ማለት ነው። አሁን ላይ በቃን፣ ጦርነት በቃን፣ ሰላም እንስበክ፣ ይብቃን፣ የትግራይ እናት እናታችን ናት፣ የትግራይ ወጣት ወጣት የኛ ወንድማችን ነው ምናምን የምትሉ፣ ከዚህ በፊት የትግራይ እናት እናታችሁ አልነበረችም? ከዚህ በፊት የትግራይ ወጣት ወጣት ወንድማችሁ አልነበረም? 666 day of genocide ነው ትግራይ ላይ የተፈጸመው። That means ከ2 ዓመት በላይ ሊሆነን ነው ትግራይ genocide እየተፈጸመባት ካለ። ምነው ያን አልታያችሁም? በአስመሳይ ምላሳችሁ አሁንም ነገም ከነገ ወዲያም የትግራይ ልብ ውስጥ ገብታችሁ መጎዝጎዝ አትችሉም፣ አትችሉም። የሰላም ጥያቄ መጠየቅ ያለባችሁ ጦርነት በቃ ነው የምትሉት የአጭበርባሪ መንግስታችሁንና elite ኣችሁን ነው። እኛን ተጋሮች አይደለም። እኛማ የሰላም አምባሳደሮች ነን። ገባችሁ? ለስንት ወራቶች ሰላም በሰላም እንፍታው ብለን ሰላምን ፈልገን የተቆጣጠርናቸውን ቦታዎች እንኳን ለቀንላችሁ ወጥተን ነበር። ለሰላም ካለን ፍላጎት የተነሳ ማለት ነው። ምንድን ነው ያደረጋችሁት? በዛ መሀል ግን የእናንተው አጭበርባሪ መንግስት ምን ሲያደርግ ነበር? የሚያዋጋቸውን ወታደሮች ከየትም ከየትም ሲለቃቅምና ሲያደራጅ ነበር። መሳሪያ ሲያደራጅ ነበር። የሚመታበትን ድሮን ሲያደራጅ ነበር። እኛ ደግሞ በፍቅርና በሰላም መንፈስ ሰላም ይሻለናል ብለን ሰላም እንዲመጣ ቁጭ ብለን ስንጠብቅ ነበር። በዛ መሀል ደግሞ ህዝባችን በመድኃኒትና በምግብ እጦት ሲያልቅብን ነበር። ያም ሆኖ ግን ሰላምን ስንፈልግ ነበር። ምን ነው ያኔ አልተሰማችሁም? ምን ነው አሁን ላይ ተሰማችሁ? እኛ ተጋሮች ወጥተን ስለተናገርን፣ እኛ ተጋሮች ወጥተን አንድ ነገር ስላልን፣ ውይ ሰላምን ስበኩ፣ ሰላም ይሻለናል፣ ሰላም ይምጣልን። ካልደፈረሰ አይጠራም። የሰላም እጃችንን የቆረጣችሁት እናንተ እስከሆናችሁ ድረስ፣ ስባችሁ ያስገባችሁን እናንተ እስከሆናችሁ ድረስ በጸጋ ትቀበሉታላችሁ ሁሉንም ነገር። ወደ ኋላ የለም። የትግራይን ሉዓላዊነት እስከ መጨረሻው እስከምናረጋግጥ ወደ ኋላ የለም። እንደ አስፈላጊነቱ መንግስታችን ዲያስፖራ ግባ ታስፈልገኛለህ ይበል፣ በልበ ሙሉነት እንገባለን። ወደ ኋላ የለም። ሀገረ ትግራይ፣ ነፃ የሆነች ትግራይ፣ ለልጅ ልጆቻችን የምናስተላልፋት ትግራይ እስከምንሰራት ድረስ ወደ ኋላ የለም። ካሁን በኋላ ሰላም ፈልገን ተነስተን ነበር። ሰላም የለም ብላችሁ ተነኮሳችሁን። ህዝባችንን አሁንም እየጨፈጨፋችሁ ነው። ትምህርት ቤት ደብድባችሁ ህጻናቱን ጨረሳችሁብን። ዛሬ ደግሞ ሆስፒታል ደበደባችሁብን። ስለዚህ ወደ ኋላ የለም። የትግራዋይ ልብ ላይ መጎዝጎዝ የለም ካሁን በኋላ። እጅ ብቻ ነው የሚያዋጣን፣ ቅልጽም ነው ይባላል በትግርኛ። የለም ከኛ ጋር ካሁን በኋላ። መንግስታችን ዲያስፖራ ግባ ታስፈልግ
በዚህ ነጥብ እስማማለሁ። እንደ አስፈላጊነቱ ብቻ ሳይሆን ግን አስፈላጊም ነው። የምላስ ድሮን ብቻ በቂ አይደለም ለመዋጋት ማለት ነው። አንቺ እንዳልሽው ነፃነትሽን በክንድሽ ሳይሆን ያመጣሽው፣ ነፃነትሽን ለማምጣት እየሞከርሽ ያለሽው የ10 ዓመት ህፃን ካልዘመትክ ለእናትህ ቁራሽ ዳቦ አይሰጣትም ስለተባለ ብቻ ባሩድ ከተጋፈጠው ጋር ነው። ምን አለበት የእውነት እንደው ዲያስፖራው የማንኛውም ወገን ገብቶ የባሩዱን ሽታ አሽትቶ፣ በርገር እና ይሄ ዊስኪ ጭንቅላታችሁ ውስጥ ያለውን ማለት ነው የባሩዱ ሽታ ሲንጠው በቃ ማለት ምን ማለት እንደሆነ ይገባቸዋል። ሰው ለምን ከጥፋቱ ተማረ ብሎ የዬ፣ ለምን ሰላም ሰበኩ ብሎ የዬ፣ ምነው አንቺ የትግራይ ህዝብ ለእንደው ለወሬ ነጋሪ አይትረፋልሽሳ እናቱ ምን ገብተሽ ልዘምቺ? የትኛው ክንድሽ ፕሮማክስ የያዘው ነው ወይስ ላፕቶፕ የተደገፈው? አረገኝ እናንተዬ፣ ያንቺ ደግሞ የተለየ ነው እንዲህ።
እኛማ የሰላም አምባሳደሮች
እሺ አምባሳደር ሉዛ፣ እሺ የሰላም ሚኒስቴር፣ እኛማ የሰላም ሚኒስቴር ነን፣ ሰላም ናፋቂ ነናል። ሲጀመር አንቺ ሰላም የሌለሽ፣ ሰላም በጥባጪ፣ ሰላም እንዳይሆን ጥረት ከሚያደርጉት አንዱ አይደለሽ እንዴ? እስኪ ንገሪኝ።
አንዱ በአንዱ ሲስቅ ጀንበር ጥልቅ አሉ። እኔና አንቺ እንዲሁ ስንተታች ወይም ደግሞ እኛም መሰሎች ቲክቶክ ላይ ሲተታችሁ ቤተሰቦቻችን እያለቁ ነው። አሁንም እኮ ሰላምን እየሰበክሽ አይደለም። ይቀጥል በቃ ዝም በሉ ይጨፍጨፉ ይሙቱ እያልሽ እኮ ነው። በዛ ላይ የሰላም አምባሳደር ነኝ። እሺ ከዛስ? አረ እየሄድሽ ሴትዮ እየሄድሽ እንደው ተለወጪ። ዲያስፖራ ማለት ስም ብቻ ነው እንዴ? እንደው ትንሽ ትንሽ ይሄ ነገርሽ አይሰራም። አረ በመብርሃን እንደው ተለወጪ። ምን አይነት ነው? አሁንም ይቀጥል በቃ ይደብደቡ ይሙቱ። ይሄ ነው አቋምሽ? ትዕግስቱን ስጠኝ።
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? እኔ በጣም ደህና ነኝ። ስራ፣ ጤና ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ታውቃላችሁ ሰሞኑን በተለይ ትናንትና ይህን ሰሞን እንዲያውም ትናንትና በጣም ዘግናኝ አሰቃቂ ነገር እያየን ነው ያለነው። ሚዲያውም ሀገራችንም ሰላም አይደለም። ብቻ በአጠቃላይ ሀገራችን ሰላም ያደርግልን፣ እውነት ሰላም በቃችሁ ይበለን። እና እንግዲህ አይታችሁ ከሆነ ይቺ እህታችን የተናገረችው ነገር አለ። እኔ በነገራችን ላይ ምንም መናገርም አልችልም። ዙዙና ሳሪ መልሰውላታል ማለት ነው። እኔ በነገራችን ላይ አንድ ነገር የምለው ነገር ማለት ነው፣ አሁን እዚህ ጋር ይቺ ልጅ እዛ ውጭ ሀገር ድልቅቅ ብላ ተቀምጣ ግን እዛ የትግራይን ሕዝብ ነው እያስጨረሰችው ያለች ማለት ነው። ከመጀመሪያውን ጀምሬ የሰማታለሁ ይቺ ልጅ በቃ ማጣላት እንጂ እንዱ በጣም ትገርመኛለች። ብዙን ጊዜ እከታተላታለሁ። በስመ አብ እኔ እንጃ ብቻ ምን አይነት ልቦና እንዳላት ባላቅም፣ ግን በጣም መጥፎ ጥላቻ አላት። ግን እሷ እዛ ቁጭ ብላ ደልቷት ተመችቷት እዛ ነው ህፃናቶችን እያስጨረሰች ያለችው። እና ምን አለበት እኛ እዚህ ሚዲያ ላይ ወጥተን ለምንበጣርቀው እዛ ግን የቤተሰቦቻችን ነው መስዋዕት፣ እነሱ ናቸው መስዋዕት የሚከፍሉት። እና ምን አለበት ዝም ብንል እንኳን ማለት ነው። ምን አይነት አስተሳሰብ የወረደ አስተሳሰብ እንዳለን፣ ምን አይነት ጭንቅላት እንዳለን ሁላችንም እናውቃለን። እና በጣም ነው የምትገርም ልጅ ነች። እኔ እንጃ ብቻ በጣም ከባድ ነው። ምን አለበት ፍቅር እንስበክ እንኳን ሲባል እሺ ባቲ እንኳን አልፈልግም ብትይ እዚህ ጋር መተሽ እንዋጋታለን የመጣው ይመጣል እንጂ ባቲ ማለት ነው። አንቺ ሄደሽ ነው የምትዋጊው። እኔ እኮ በጣም ይገርመኛል እንደዚህ እያለው የሚያወሩ ሰዎች ማለት ነው። እዚህ ላይ ቲክቶክ ላይ ወጥተው የሚነፋረቁ የሚጎረሩ ማለት ነው። ጉረኞ እንዳለ ጉረኛ ብቻ ማለት ነው። እና ብቻ እንግዲህ ሀገራችን ያለው ጉዳይ በጣም አስከፊና በጣም አሳዛኝ ደረጃ ላይ ነው ያለውና እግዚአብሔር ሀገራችንን ሰላም ያድርግልን፣ በቃችሁ ይበለን። ይሄን 2014 የመጨረሻ ዘመን የመጨረሻ ስቃይ ዘመን ያድርግልን። እውነት በጣም ከባድ ነው። እንግዲህ ትናንትናም የተፈጸመውን ድርጊት አይታችሁታል። እንግዲህ ሀገራችን ላይ እንኳን ማለት ነው እንግዲህ በሰው ሀገር ላይ ነበር ብዙን ጊዜ ሰራተኛ እንደዚህ ሰው ልጅ ገደለች፣ የመዳም ልጅ ገደለች የሚባለው ብዙን ጊዜ ያ ነገርም ቆይቶ ነበረ። ይሄ ነገር እንደውም ይሄን አመት ደህና ነበር፣ ያው ሀገራችን ያለው ጉዳይ እንጂ ብዙን ጊዜ ወደ ውጭ ዓለም ደህና ነበር። እና እንግዲህ ትናንት የተፈጸመውን ነገር የተደረገውን ነገር ሀገራችን ላይ አይታችሁታል ሁላችሁ ማለት ነው። ይሄ ነገር እንግዲህ አስቡት ምን ያህል ጊዜ ላይ እንደደረስን እንግዲህ የጭካኔ ጥግ ድረስ ማለት ነው።